ታህሳስ 13 2008 የገና በዓል መዳረሻ እንደመሆኑ አየሩ ቀዝቃዛ ነበር። በረዶ የያዘው ንፋስ እየነፈሰ ነው። በዚህ ቀዝቃዛና የበረዶ ጊዜ የካትሪን እና ፖል ቤት በእሳት ተያይዟል። እሳቱን ከሩቅ ለተመለከተው አዲስ ፀሐይ እየወጣች ነው የሚመስለው። ወደ ቃጠሎ ቦታ የእሳት አደጋ ሰራተኞች ትጥቃቸውን አሟልተው ሲደርሱ ቤቱ ወድቆ ነበር። ውሻው በራሱ ቤት ውስጥ እያለ ታፍኖ ሞቷል። የወዳደቀውን የቤት ፍርስራሽ ሲያነሱ የቤቱ እመቤት የሆነችው የ41 ዓመቷ ካትሪን በጀርባዋ ተንጋላ ተገኘች። የቃጠሎ ሚስጥር ምን ይሆን? በዛሬው ወንጀል ታሪክ ዳሰሳ የምንመለከተው ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። የካትሪን ውሻ የሞተው በጭስ ታፍኖ እንደሆነ ማረጋገጥ ቀላል ነው። የካትሪንን አሟሟት ለማረጋገጥ ግን የአስክሬን ምርመራ ውጤት መጠበቅ ግዴታ ነው። እሳቱ ድንገተኛ አደጋ ነው ወይስ ሆን ተብሎ የተነሳ ነው የሚለውን ማረጋገጥ ከባድ ሆነ። የአስክሬን ምርመራ ውጤት ሲደርስ ግን ካትሪን ሰውነት ውስጥ የተገኘው የካርቦን ሞኖክሳይድ መጠን ካትሪንን ለሞት የሚያበቃት ሆኖ አልተገኘም። ፍርስራሹ ወድቆባት ሞታ ሊሆን እንደሚችል ግን ግምት ተቀመጠ። የካትሪን ባለቤት ፖል በዕለቱ ቤት አልነበረም። ሁለቱ ልጆቻቸውም 100 ማይል ርቀው በሌላኛው የቤተሰቦቻቸው አፓርታማ ነበሩ። ፖል ለ10 ቀናት በፖሊስ ጣቢያ ሲመረመር ቆየ። በ10ኛው ቀን የፖሊግራፍ ወይም የውሸት ምርመራን በማለፉ ተለቋል። ከዚያም ፖል ከአንድ ወር በኋላ 800,000 ዶላር የኢንሹራንስ ገንዘብ ተቀብሎ ስራውን ለቋል። ካትሪን ያደገችው ዝቅተኛ ገቢ ባለው ቤተሰብ ውስጥ ሲሆን ከኮሌጅ በሂሳብ አያያዝ ተመርቃለች። ከሂሳብ ስራዋ በተጨማሪ ቤት የማስጌጥ ወይም የ decoration ስራ የምትሰራ ሲሆን በበጎ ፈቃደኝነት ስራዎችም ተሳትፋለች። በ19 ዓመቷ ሬድውድ የተባለ የአምቡላንስ ድርጅት ውስጥ የተቀላቀለች ሲሆን ስልጠናዋን በአጭር ጊዜ አጠናቃ ስራ ጀምራለች። አብሯት የሚሰራ ማይክል የተባለ ሰው አግብታ የነበረ ቢሆንም ትዳሩ የዘለቀው ለ4 ዓመት ብቻ ነበር። በ1996 ኮርፕስ የተባለውን የአምቡላንስ ድርጅት ተቀላቀለች። እዛም ቁመቱ ረዥምና ጠቆር ያለ ጺም ያለውን ፖል ኖቫክ የተባለ ሰው አገኘች። ከኦስትሪያዊ እናትና ከሃንጋራዊ አባት የሚወለደው ፖል እጅግ ታታሪ ወጣት ነው። እንደ አባቱ ሩህሩህ ነው ይሉታል እናቱ። የድንገተኛ አደጋ ሰራተኛ ሲሆን አምቡላንሱንም በመሾፈር ድርጅቱን በቅንነት የሚያገለግል ሰው ነው። ፖል ኖቫክ ለ5 ዓመታት በጃማይካውያን ሆስፒታል ውስጥ ሰርቷል። ለሆስፒታሉ ልምድ ያለው የአምቡላንስ ሹፌር ነው። ካለቆቹ ምስጋናና አድናቆት የተቸረው ሰው ነው። ካትሪንና ፖል የተጋቡት በ1997 በፍቅረኞች ቀን ነው። ካትሪን የቤት እመቤት መሆን የምትመኝ ሴት ብትሆንም ገቢያቸው የሚያኖር ባለመሆኑ ሁለቱም ወጥተው መስራት ነበረባቸው። በ2007 ሚሼል ፍራንስ የተባለች የ25 ዓመት ወጣት በአምቡላንስ ድርጅት ውስጥ ተቀጠረች። ከዚያም ቀስ በቀስ ከፖል ጋር ወዳጅነት መሰረቱ። ሚሼል ቤተሰቦቿ የመኪና አከራይ ድርጅት ውስጥ እንድትሰራ ቢፈልጉም እሷ ግን ለበጎ ፈቃድ ስራ ልዩ ፍላጎት ስለነበራት በነፃ የአምቡላንስ ድርጅትን ለማገልገል ተቀላቀለች። እያደር ግን ከፖል ጋር ያላት ወዳጅነት ወደ ፍቅር አደገ። ጥር 16 2008 ከሚስቱ ጋር የሚለያዩበትን መንገድ ሲቀምሩ አምሽተው አብረው አደሩ። ሴት የላከው ነውና ተረቱ። ፖልም በጠዋት ወደ ሚስቱ ሄዶ ለሷ ያለው ፍቅር እንዳለቀ ነገራት። ከወራት ምዝመዛና ንትርክ በኋላ በየወሩ 1700 ዶላር ለልጆቹ ለመስጠትና በየሳምንቱ እየመጣ እሱ ጋር ሊወስዳቸው ተስማሙ። ካትሪን የእናት ምሳሌ የሆነች እናት ናት። ከሆዷ ቀንሳ ለልጆቿ የወደፊት የኮሌጅ ህይወት ትቆጥባለች። በቀን ሁለት ስራ ትሰራለች። ካትሪን ከሞተች በኋላ ፍቅረኛውና ልጆቹን ይዞ አዲስ ቤት ገዝቶ ገባ። ግን ከፍቅረኛው ጋር የነበረው ህይወት ሰላማዊ አልነበረም። ካትሪን ከሞተች ከ3 ዓመት በኋላ ሚሼል ከፖል ቤት ወጣች። ከዚያም ለፖሊስ ደውላ ስለ ካትሪን የምናገረው አለኝ አለች። ሚሼል ለ6 ሰዓታት ቃሏን ስትሰጥ ከቆየች በኋላ ተለቀቀች። ከዚያም ፖሊስ ጉዳዩን እንደገና ለማጣራት 5 ወራትን ፈጀ። ከዚያም ፖል ኖቫክ በቁጥጥር ስር ዋለ። አቃቤ ሕጉ ለፍርድ ቤቱ ፖል በስግብግብነት ምክንያት የልጆቹን እናት ገድሏታል በማለት ተናገሩ። ለዚሁም በምስክርነት የቀረበችው የቀድሞ ፍቅረኛው ስትሆን ካትሪን መጥፎ ሴት መሆኗን፣ ልጆቿን እንደምትበድልና እሱ መልካም አባት እንደሆነ ይነግረኝ ነበር አለች።
የፖል የስራ ባልደረቦች ሲጠየቁ ሚስቱን በጣም ይጠላት እንደነበር ገለጹ። ከመሞቷ በፊት ለምታገለግልበት ቤተክርስቲያን ተልዕኮ ሶማሊያ ልትሄድ ነው ብሎ ለጓደኞቹ ነግሯቸው ነበር። ነገር ግን ወዲያው ሞቷን ሰሙ። አንድ ባልደረባው ደግሞ ምንም የልጆቼ እናት ብትሆኝም አንቺን መግደል አይከብደኝም ብሎ ስልክ ሲያወራት ሰምቻለሁ አለ። አንድ ቀን እንደውም በቀልድ መሃል ፍጹም የሆነ ወንጀል እንዴት የሚፈጸም ይመስላችኋል ካለ በኋላ እንዴት ነው ስንለው ከድረገጽ ያገኘውን በእሳት በማቃጠል የሚል ነገር አሳየን። ነገር ግን በዕለቱ በቀልድ መልክ አልፎት ነበር። ሼሩድ የተባለው ሰው እኔ ከፖል እኩል ጥፋተኛ ነኝ፣ እኔ አስቀያሚ የትዳር ህይወት ስላሳለፍኩ የኔ እድል እንዳይገጥመው ልረዳው ተስማምቼ ነበር አለ። ታህሳስ 12 ኬሚካሎችና ጓንት ከዎልማርት ሼሩድና ፖል አብረው ገዙ። ከዛም ሼሩድ 1 ማይል ርቀት ላይ መኪና ውስጥ ተቀምጦ ፖል ወደ ቤት ሄደ። በዕለቱ የእረፍት ቀን እንደመሆኑ ልጆቹ ተራቸው አባታቸው ጋር ስለሆነ አባታቸው ቤት ነበሩ። ከአንድ ሰዓት በኋላ ፖል ወደ መኪናው ተመልሶ ተጠናቋል አለ። ፖል ወደ ቤት ከገባ በኋላ ከምድር ቤት የአደጋ ጊዜ ደወል ነበር የደወለው። ካትሪንም ለማጣራት ወደ ምድር ቤት ወረደች። ፖልም የሰራውን ኬሚካል ደፋባት፣ ግን የተፈጠረ ነገር አልነበረም። ስለዚህ አንቆ ከመሬት ካስተኛት በኋላ መሞቷን ሲያረጋግጥ እሳቱን አያይዞ ከቤት ወጣ። ዳኛው የፖል ፍቅረኛና የስራ ባልደረቦቹን ምስክርነት ካደመጡ በኋላ በዕለቱ በፍጥነት ሲያሽከረክር የነበረበትን የትራፊክ ቅጂ ተመለከቱ። መስከረም 27 2013 ስምንት ወንድና አራት ሴት ዳኞች ለችሎቱ ተሰየሙ። ፖል ኖቫክ በሁለተኛ ደረጃ ግድያ፣ በቃጠሎ፣ ስርቆትና በኢንሹራንስ ማጭበርበር ጥፋተኛ ተባለ። በመጨረሻም ካትሪን ከሞተች ከ5 ዓመታት በኋላ የእድሜ ልክ እስራት ተፈረደበት። የዛሬውን አበቃው። ሰላም ቆዩኝ።